ጤና ይስጥልኝ አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎችን ስሟቸው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ዛሬ ጨዋታውን ያደርጋል። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በአበበ ቢቂላ ስቴዲየም ዛሬ ከቀኑ 9 ሰዓት ላይ ከጅቡቲ አቻው ጋር የአቋም መለኪያ ጨዋታ እንደሚያደርግ የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። ሶስተኛ ሳምንት የኢትዮጵያ ፕሪምየር ሊግ ዛሬ በሚደረጉ ሁለት የጨዋታ መርሃ ግብሮች ይመለሳል። ቀን 10 ሰዓት ላይ ቅዱስ ጊዮርጊስ ከመቀሌ 70 እንደርታ ጋር ሲጫወቱ፣ በምሽቱ መርሃ ግብር አዲስ አዳጊ ኢትዮ ኤሌክትሪክ ከኢትዮጵያ መድን ጋር ይጫወታሉ። በበርሊን ማራቶን ኢትዮጵያውያን አትሌቶች አሸነፉ። በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠው የበርሊን ወንዶች ማራቶን ኢትዮጵያ አትሌት ማሸነፍ ችሏል። አትሌት ሚልኪሳ መንገሻ ርቀቱን 2:03:17 በመግባት በአንደኝነት ማጠናቀቅ ሲችል፣ በሴቶች ማራቶን ኢትዮጵያውያን አትሌቶች ከ1 እስከ አራተኛ በመውጣት አሸንፈዋል። አትሌት ትዕግስት ከተማ 2:16:41 በመግባት በአንደኝነት ስታጠናቀቅ፣ አትሌት መስታወት ፍቅር ሁለተኛ፣ አትሌት ቦስና ሙላቴ ሶስተኛ እንዲሁም አትሌት አበሩ አያና አራተኛ ደረጃን በመያዝ ውድድራቸውን አጠናቀዋል። ትናንት በተደረጉ ተጠባቂ የእንግሊዝ ፕሪምየር ሊግ ጨዋታዎች የተለያዩ ውጤቶች ተመዝግበዋል። ከሜዳው ውጪ ኢፕስዊች ታውንን የገጠመው የኡናይ ኤምሪ አስቶን ቪላ 2 እኩል በሆነ ውጤት ጨዋታውን ሲያጠናቅቅ፣ ማንቸስተር ዩናይትድን በኦልትራፎርድ ከቶተንሃም ጋር ያገናኘው የሳምንቱ ታላቅ ጨዋታ በቶተናም 3-0 አሸናፊነት ተጠናቋል። ለቶተናም የማሸነፊያ ግቦቹን ጆንሰን፣ ኩሉሴቭስኪና ሶላንኬ ማስቆጠር ችለዋል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።